ድፍረት ነው ይሄ፣ ያስጠላል። በጣም የሚደብረው። የፈለገ እንኳን የእውነት prank ም ቢሆን ድራማም ቢሆን ቢያንስ ጥሩ ስሜት ላይ እስካልሆነ ድረስ፣ ምቾት እስካልተሰማው ድረስ አብርሽ ቤቱ መሄድ አልነበረበትም። ዳኒ ግን አበዛው፣ በጣም ተጨማለቀ ማለት ነው። ሰላም ጤና ስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? የእፉዬ ገላ ቤተሰቦች ሁላችሁንም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? እንግዲህ በአዲስ ቪዲዮ መጥቻለሁ። ትላንትና ዳኒ የጽጌ ወይም ከሩት አብርሽ ጋር መጥተዋል። ለማንኛውም ግን ትላንትና በታዘብኩት ነገር ምን መሰላችሁ? የድሮ ፍቅረኞቻችሁ ከተለያያችሁ በኋላ ሁለተኛ የሆነ ህይወት ስትጀምሩ ዞሮ የሚመጡት ነገር እና ህይወታችሁ የሚረብሹት ነገር እና ያንን ነው ትላንትና የተማርኩታችሁ። በቃ ተለያይተናል ምናምን ብላችሁ ረስታችሁ ርዕሱን ዘግታችሁ አዲስ ህይወት ስትጀምሩ አብዛኞቻቸው ወንዶች መጥተው ይረብሿቸዋል። ለምን እንደሆነ አላውቅም። እና ቢሆንም ባይሆንም እንግዲህ አብርሽና ሩታ እንደማይተዋወቁ እውነት ለመናገር እኛ በደንብ እናውቃለን። ግን ታውቂኛለሽ ብሎ ግግም ብሎ እሷን ለማሳመን የሄደበት መንገድ ቢያስጠላም፣ ሆኖም ግን ሩታም እየተደነባበረች እና እሱ ጋር የሆነ ነገር እንዳላት ነው በፊቷም የሚያስመስለው። እህትና ወንድም ነበርን፣ በዛ ልክ ነበር አለች። ብቻ ግራ የሚያጋባ ነገር ነው እውነት ለመናገር። ይመቻቸው። ግን ዳኒ በቃ አብርሽ ከዚህ በላይ ባያናድድብን ደስ ይለናል። ምክንያቱም በጣም እየተናደደ እንዴት እኮ አውጥቶ ከቤት እንደወረወራት፣ የእውነት የፈለገ እንኳን ቢሆን እንዴት ደፍረህ ቤት ትመጣለህ ብሎ እሱን ነው እንጂ ኧረ ወንድ ልጅ ግን ከጨከነ ጨከን ነው። ለምን ሰላ የሆነ ሺ ሰው አይደረደርም። ጉዳዩ አይደለም፣ መውጣት ካለበት ነቅሎ ነው ከቤት የሚያወጣው እና በጣም ነው የሚያስቀው። ብቻ ሩታ አሳዝናኛለች። የኔ ምስኪን እንዴት ሲወረውራት እንደነበር የእውነት።